ጤና ይስጥልኝ። ዛሬ መናገር የምፈልገው ከምንፈልገው ነገር የሚያስቀረን ማን ነው? ካቀድንበት ግብ የሚያስቀረን ማን ነው? በህይወታችን ውስጥ ካሰመርነው ትክክለኛ መስመር ላይ የሚያስቆመን ማን ነው? ዛሬ ስለሱ ብናይ ደስ ይለኛል። ማን ነው? ሁል ጊዜ የሚያስቆመን ነገር ካወቅን፣ በደንብ ከተረዳነው ምንም ማድረግ እንደሚገባ እናውቃለን ማለት ነው። የሚያስቆመንን የሚከለክለን ነገር ማን ወይ ምን እንደሆነ ካላወቅነው ግን ሁል ጊዜ ግልጽ በሆነ ህይወት ውስጥ አንኖርም፣ በውዥንብር ውስጥ ነው የምንኖረው። ስለዚህ ካሰብነው እቅድ ከፈለግነው ግብ የሚያስቆመን ማን ነው? በመጀመሪያ ደረጃ ግን አስተውሉ። ካሰብነውና ካቀድነው ነገር የሚያስቀረን ሰው የመጀመሪያው ማለት ነው ራሳችን ነን። የመጀመሪያው ሰዎች ራሳችን ነን። እንዴት ራሴን ከራሴ አስቆማለሁ ብላችሁ ታስቡ ትችላላችሁ። ብዙ ሰው ግቡን አስቀምጦ፣ አላማውን አስቀምጦ፣ ሁሉ ነገር ፕላኑን አስቀምጦ የሆነ challenge ሲያጋጥመው ያቆማል። ከዚያ ምንድን ነው የሚፈልገው? ምክንያት ነው የሚፈልገው። እነገሌ እኮ ናቸው፣ እንትና እኮ ነው፣ እንደዚህ ቢሆን ኖሮ፣ ምክንያቶችን ደረድርና ራሱን ነፃ ማድረግ ይፈልጋል። ይሄ ስህተት ነው። ሁል ጊዜ ከምናስበው ነገር የሚገድበን የመጀመሪያው ማለት ነው። ልብ በሉ፣ ቃሉ ከበድ ሊል ይችላል፣ ግን ለዓላማችን አለመሳካት የመጀመሪያው ጠላት የምንሆነው ራሳችን ነን። ምን ማለት ነው? ራሳችንን በደንብ አለማዘጋጀት፣ መረጃን አለመያዝ፣ ከወደቅን ምክንያት ሳይሆን የወደቅንበት ምክንያት አውቆ ያልሆነ ምክንያት ወደ ሰው መለጠፍ መግፋት ሳይሆን ወደ ውስጥ ተመልክቶ ምንድን ነው የቀረኝ? ለምን የምፈልገው ቦታ አልደረስኩም? ለምን ግቤ አልተሳካም? ለምን ያሰብኩት target አልመታሁኝም? የሚለውን ጥያቄ ወደ ውስጥ ማየት ነው ትልቁ ነገር። ወደ ውጭ መጠቆም ቀላል ነው። እነገሌ እኮ ናቸው፣ እነገሌ እኮ ናቸው። በዛ እድገት አይመጣም። ልብ በሉ፣ የሰበብ ክምር ድል ሆኖ አያውቅም። የፈለጋችሁትን ምክንያት ደርድሩ። ሰው ሊያዝን ይችላል። አይ እውነትህን ነው ምናምን ሊላችሁ ይችላል። ግን ያ ወደ ድል አይወስዳችሁም፣ ወደ ግባችሁ አይወስዳችሁም፣ ወደ ደስታችሁ አይወስዳችሁም። የሰበብ ክምር ብንከምር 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 አንዲት እርምጃ አያራምደንም፣ ወደ ስኬትም አንሄድም፣ ወደ ደስታም አይወስደንም። ሰበብ ሁልጊዜም ነው ሰበብ ነው የሚጨምረው። ስለዚህ ወደምንፈልገው ነገር እንዳንሄድ የሚከለክለን እኛ ውስጥ የተቀመጠው አመለካከት ነው። ያን ማስተካከል ነው በቃ። ውስጣችንን ካስተካከልን ተመልሰን ወደ ጉዟችን መሄድ እንችላለን። ከወደቅን እንነሳለን፣ ችግር የለውም። ሁል ጊዜ ደግሞ መገንዘብ ያለብን በህይወት ውስጥ አንዱን ተራራ ወጥተን ስንጨርስ ለሌላው ተራራ ግርጌ ማለት ነው። ልንጀምረው ሁለተኛው ተራራ challenge እንደዛ ነው። በህይወት ውስጥ challenge ሁል ጊዜ አለ። እነዚህን challenge ኦች ግን እየፈራን የምንቆም ከሆነ ትልቁ ጥፋት ያለው እኛ ጋር ነው። ስለዚህ ለራሳችን ጠላት መኖር ራሳችን ነው ማለት ነው። ስለዚህ ሁላችን ማስተዋል ያለብን ነገር ወደ ግባችን ስንሄድ፣ ወደ ፈለግንበት ነገር፣ ወደ ዓላማችን ስንሄድ ማወቅ ያለብን ነገር ምንድን ነው? የምንሄድበት መንገድን ጠንቅቀን ማወቅ፣ መረጃዎችን መያዝ፣ ከወደቅን መነሳት እንደምንችል ማወቅ ነው እንጂ ምክንያት መስጠት አይደለም ትልቁ ነገር። ምክንያት ብዙ መስጠት ይቻላል። እንደዚህ ነው፣ እንደዛ ነው፣ እገሌ ነው፣ እገሌ ነው። ይህ አያራምደንም። ይህ ወደ ተሻለ መንገድ አይወስደንም። ለራሳችን ራሳችን ጠላት አንሁን ማለት ነው። ስንወድቅ ችግር የለውም። የወደቅንበት ቦታ እንቁም፣ እናስተውል። ለምን ወደቅኩ? ምንድን ነው የጣለኝ? ከኔ ምንድን ነው ማድረግ የሚገባኝ? ማድረግ የሚገባኝ ነገር ተዘጋጅቶ ጠንክሮ እንደገና መነሳት ነው። ይሄን ማድረግ ካልቻልኩኝ የማን ድክመት የሚሆነው? ወደ ሰው መለጠፍ እኔ ነው። በቃ ብዙ ሰው ራሱን ሲወቅስ አታዩ። ሰውን ግን መውቀስ ቀላል ነው። እነገሌ እኮ ናቸው ምቀኛ ሆነውብኝ ይላቸዋል። Of course ሰው ችግር አይፈጥርም ማለት ነው። ሰው ችግር ሊፈጥር ይችላል። ግን እኛ ሰዎች ከሚፈጥሩት ችግር በላይ ነን። የኔ ራዕይ ሰዎች ከሚፈጥሩት ችግር በላይ ነው ብሎ ማሰብ መቻል አለብን። ያመንበት ነገር፣ በውስጣችን የተቀመጠ ነገር፣ ህልማችንን ማንም ሰው መጥቶ እዚህ ጋር ድንጋይ አስቀምጦ አትሄድም ሊለን ሊያስቆመን አይችልም። ፈተናዎች ይኖራሉ። Of course እነዛን ግን ማለፍ እንችላለን። Step by step፣ ቀስ በቀስ መረጃዎችን በመያዝ። ስለዚህ የሚያስቆመን ማን ነው? ከሁሉም በፊት የሚያስቆመን እኛን ራሳችን የምናስቆመው። ሰው ከማስቆሙ ይልቅ እኛ ራሳችን እናስቆማለን። ለምሳሌ ተስፋ እንቆርጣለን። እኔ እኮ ዋጋ የለኝም፣ አይ በቃ እኮ እኔ አልችልም፣ በቃ እስከዚህ መጣሁ፣ ከዚህ ወዲያ እንግዲህ አንዳንድ ሰው በቃ እኔ አቅሜን አድርጌያለሁ ይላል። በቃ ሲገድበው እኮ ነው ውስጡ የተቀመጠውን አቅም ይገድበዋል። እቺ ናት በቃ አቅሜ የመጨረሻ ማለት ነው። ከዛ በላይ እኮ ብዙ መስራት ይችላል ያ ሰው፣ ብዙ መማር፣ ብዙ ማደግ ይችላል እኮ፣ ግን አቅሙን ይገድባል። እንደዚህ በማለት ራሳችንን አንገድብ። ከምንፈልገው ነገር የሚያስቆመን ብዙ ጊዜ ሰው አይደለም። ምክንያት አንደርድር። በእኛ ድክመት ወደ ሌላ ሰዎች አንለጥፍ። ድክመታችን እንወቅ። ለተሻለ ጉዞ ላሰብንበት እቅድ ተነስቶ መቀጠል ነው። መረጃ ይዘው በዓላማ ጸንቶ መቀጠል ነው። በህይወት ስኬታማ መሆን የሚቻለው ይህን ስናደርግ ነው። ስለዚህ እኛን ካሰብንበት ነገር የሚያስቆመን ዋነኛው ሰው እኛው ነን።
ይሄም በግልጽ መረዳት ያስፈልጋል። ስለዚህ ያሰብንበትን ግብ ለመምታት በምክንያት ውስጥ አንኑር፣ በዓላማ እንኑር፣ በወድቆ መነሳት እንመን። ማንም ሰው ወደ አሰበበት ግብ መሄድ ይችላል፣ ግን step by step ነው። አንድ ነገር ሊሄድ አይችልም። ሁሉም በአመራር ላይ ያሉት መቻ ያላችሁ step ካልጠበቅን ምንድን ይመጣ? ሁሉ ጊዜ መሀል ላይ እንቆማለን። Step ኦቹን መጠበቅ አለብን። And ለመጨረሻ ነጥብ ማወቅ ያለብን leaders፣ አሁን leaders መጀመሪያ ምን ያደርጉት step አላቸው። Number 1፣ number 2፣ number 3 step እየጠበቁ ነው የሚሄዱት። ማንኛውም ሂደት ማለት ነው። Leader አንድ መሪ ስትሆን አንተ ለምሳሌ የቡድንህን የአብሮ ያለውን ሰዎች አመራር ማወቅ አለብህ። ምን ማድረግ እንደሚገባ ጠንቅቀህ ማወቅ አለብህ። ከአንድ እስከ መጨረሻ ማወቅ አለብህ እንጂ እዚህ ጋር አንተ መሪ ሆነህ አይ እኔ በቃኝ እኮ ካልክ ተከታይ በሙሉ ይቆማል ማለት ነው። ስለዚህ ከባድ ነው። መጀመሪያ ራሳችንን እንወቅ፣ የራሳችን ኃላፊነት እንወጣ። እነዚህ በጣም ወሳኝ ነገሮች ናቸው። የዛሬ መልእክት ይሄ ነው። እኛን የሚያስቆመን ራሳችን እንዳንሆን እንጠንቀቅ። አመሰግናለሁ።